እንኳን ወደ ምሳሌ ቻናል በደህና መጣችሁ። እኔ ሊዲያ እባላለሁ። በምሳሌ ቻናል የተለያዩ accounting ሶፍትዌሮችን እና single window e-filing ላይ እንዴት መመዝገብ እንደምንችል፣ እንዴት ሪፖርቶችን ማውጣት እንደምንችል በምሳሌ የምናይበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ዛሬ ስለ Odoo ERP ምን ማለት ነው፣ ያሉትስ ጥቅሞች ምንድን ናቸው የሚለውን የምናይ ይሆናል። Odoo ERP system በድርጅታችሁ የምትጠቀሙ ልትኖሩ ትችላላችሁ፣ ወይ ደግሞ ወደፊትም ለመጠቀም ያሰባችሁ ሰዎች ስለዚህ ሶፍትዌር አጠቃቀም accounting ኡን በተመለከተ እንዴት ነው የምንጠቀመው፣ እንዴት ነው የምንመዘግበው፣ እንዴት ሪፖርቶች እናወጣለን የሚለውን ነገር ነው እናያለን። በዛሬው ቪዲዮ ደግሞ ለመጀመሪያ Odoo ምን ማለት ነው እና ደግሞ Odoo ላይ ያሉት ጥቅሞች ምን ምንድን ናቸው፣ Odoo ለምን ለምን ነገር ይጠቅመናል የሚለውን ነገር እናያለን። Odoo ማለት Odoo ERP የምንለው ERP ማለት enterprise resource planning ነው። Odoo ያው ሶፍትዌር ነው። ይሄ ሶፍትዌር Odoo ERP ሁሉንም የንግድ አስተዳደር በአንድ ላይ የያዘ ሶፍትዌር ነው። ሁሉንም all in one business management software ነው። ሁሉንም አንድ ላይ አድርጎ የያዘ ሶፍትዌር ነው። እነዚህ የተለያዩ የራሳችንን የንግድ ገጽታዎች ለማስተዳደር ለመርዳት የተለያዩ መተግበሪያዎችን ያቀርባል። ከሽያጭ sales፣ purchase፣ accounting ኡንም፣ HR ኡንም፣ manufacturing የተለያዩ የራሱ የሆኑ app ኦችን አንድ ላይ ሰብስቦ የያዘ ነው። አንድ ላይ ሰብስቦ የያዘ HR ኡንም በተመለከተ ሁሉም ያለው ማለት ነው። አንዱ Odoo ን ልዩ የሚያደርገው እንደ የሁኔታው መለዋወጥ ችሎታ ያለው የሆነና የተለያዩ module ኦችን የምናገኝበት ነው። Odoo ለየት የሚያደርገው ነገር እንደየቢዝነስ አይነታችን ልንጠቀመው እንችላለን። በተወሰነ በትንሽ app መጠቀም እንችላለን። የምንፈልገውን እንደ ቢዝነሳችን የሚጠይቀንን app ተጠቅመን ይህንን Odoo ሶፍትዌር መጠቀም እንችላለን እና የተለያዩ ደግሞ የራሱ የሆኑ module ኦችም አሉት ማለት ነው። ወደ ጥቅሙ እና ያሉት feature ኦች ስንገባ Odoo ምን ምን ገጽታዎችና ጥቅሞች አሉት የሚለውን ስናይ ደግሞ አንደኛ ነገር ይሄ modular architecture አለው ሲባል ምንድነው? የተለያዩ app ኦች አሉት ማለት ነው። እዚህ modular የመጀመሪያው ላይ የተለያዩ ከ10,000 በላይ የሆኑ available የሆኑ app ኦች አሉት። Sales ቅድም እንዳልነው purchase፣ accounting ኡ፣ HR ኡ እነዚህ እነዚህ ነገሮች እዚህ modular architecture ኡ ላይ ይገኛሉ። ከእንደገና ደግሞ ምንድነው user friendly interface ነው። ይሄ ደግሞ በቀላሉ ምን ማድረግ እንችላለን? ሰዎች ሊጠቀሙት የሚችሉት ነው። አንድ አይታችሁ ያንን ነገር መጠቀም የምትችሉት በቀላሉ ልንጠቀመው የምንችለው ነው። ሶስተኛው ጥቅም ደግሞ ምንድነው? Customization and flexibility ነው። ይሄኛው ደግሞ የ custom app እና የስራ ሂደት መክፈት የሚቻልበት፣ ያለ ሲም ከሌላ ሶፍትዌሮች ጋር ማገናኘት የምንችልበት፣ ለምሳሌ e-commerce ጋር ማገናኘት customize ማድረግ እንችላለን። ከክፍያ payment ጋር customize ማድረግ እንችላለን። ከባንክ ካለን ጋር customize አድርገን መጠቀም እንችላለን። ይህም አንዱ ነው። ሌላኛው ደግሞ reporting and analysis አለ። Integration and capability የሚለውን integrate ማድረግ እንችላለን። ከተለያዩ ከ customer ኦቻችን ጋር integrate አድርገን መስራት እንችላለን። ከእንደገና ደግሞ ከባንክ ጋርም integrate አድርገን መስራት እንችላለን። Reporting and analytics የሚለው ደግሞ ሪፖርቶችን ስታንዳርዱን በጠበቀ መንገድ ያወጣል፣ ስህተቶችን ይቀንሳል፣ ጊዜን ይቆጠብልናል። የተለያዩ balance sheet ም income statement ም cash flow ንም ብንለው የፈለግነውን አይነት ሪፖርት ስታንዳርዱን ጠብቆ የምንፈልገውን ሪፖርት ያወጣልናል። የ tax ሪፖርት ለብቻ ያወጣልናል። እያንዳንዱን ያው detail ስንገባ የምናየው ይሆናል ማለት ነው። ሌላው automation and workflow አለው። እሱም automate መደረግ ይችላል። ለምሳሌ purchase order ከሌላ ቦታ የምትታዘዙ ቢሆን ያኛውም ሰው ይህን ሶፍትዌር የሚጠቀም ከሆነ በዛው በሶፍትዌሩ ትዕዛዙን ያስተላልፋል።
Automated ሆኖ እዚኛውም ላይ ደግሞ ያ ነገር እንዲታይ የሚያደርግበት ነገር አለው። ሌላው የመጨረሻው ምንድነው? Community versus enterprise edition አለው። ማለት ለ community የተዘጋጀ አለው፣ ከእንደገና ደግሞ ለኢንተርፕራይዝ አለው። ይሄ በሁለት ዋና እትሞች ውስጥ ይመጣል። ነፃ እና ክፍት የሆነ የማህበረሰብ እትም እና ተጨማሪ ገጽታዎች እና ሙያዊ ድጋፍ ደግሞ የሚያቀርብ የኢንተርፕራይዝ እትም ተብሎ በሁለት ይከፈላል ማለት ነው። ሶፍትዌሩ ይህን ይመስላል። እነዚህ app ኦች ናቸው። እንግዲህ እዚህ ጋር desktop ላይ እንደምታዩት ወይም dashboard ይባላል ይሄ ፊት ለፊቱ። እዚህ dashboard ላይ እንደምታዩት እነዚህ የተለያዩ feature ኦቹ ናቸው Odoo ላይ የምናገኛቸው። ለምሳሌ discuss የሚል አለ፣ ይሄ message መላኪያ፣ calendar አለን፣ note አለን፣ knowledge፣ contact፣ CRM፣ sales እዚህ ጋር እንደምታዩት dashboard አለ። ይሄ dashboard ደግሞ ለምን እንደሚጠቅም ያው ሌላ ጊዜ ቪዲዮ የምንሰራላችሁ ይሆናል። Subscription፣ rental፣ accounting፣ document፣ project፣ timesheet፣ field service፣ planning፣ help ምትላለች እዚህ ጋር website አለ፣ marketing አለ፣ marketing automation አለ፣ email marketing አለ፣ survey፣ purchase፣ inventory፣ manufacturing አለ፣ quality አለ። እዚህ ጋር ደግሞ maintenance የሚል አለ፣ repair፣ employees አለ፣ HR ጋር የተያያዘ payroll ኦች አሉ፣ time off አለ፣ expense አለ። እዚህ ጋር expense ኣችን፣ live chat አለ፣ approval አለ እና app ደግሞ አለ። ስለዚህ የተለያዩ ከ10,000 በላይ app ኦች አሉት ስንል እኛ በምንፈልገው መንገድ accounting ኡን እና HR ኡን ብቻ፣ payroll ኡን እና employee ን ብቻ ነው የምንፈልገው ካልን እነዛን መጠቀም እንችላለን። Marketing ኡን እንፈልጋለን። ይሄ digital marketing ለምሳሌ marketing automation ኑን፣ ኢሜይል ማድረግ፣ ይሄ የተለያዩ ነገሮችን እንፈልጋለን ካልን ደግሞ እነዛን መጠቀም እንችላለን ማለት ነው። ለምሳሌ ይሄኛውን app የምትለዋን ብንከፍታት፣ ልክ እቺ app የምትለው ስትከፈት አያችሁት፣ በጣም ብዙ የሆነ app እናገኛለን ማለት ነው። እዚህ ውስጥ በጣም የተለያየ ነው። Category ራሱ አለው። አሁን እዚህ ጋር እኛ category ው ላይ sales አለ። Sales ውስጥ ምን ምን እንዳሉ፣ service አለ፣ accounting አለ፣ inventory አለ። ይሄ ማለት እኛ አሁን ለድርጅታችን የወሰድናቸው app ኦች ናቸው እንጂ እናንተ ከዚህም በላይ በፈለጋችሁት መጠን የፈለጋችሁትን app እዛ dashboard ኡ ላይ እንዲመጣ install ማድረግ፣ dashboard ኡ ላይ እንዲመጣ ማስገባት ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ነው። ይሄው sales የሚለው install ሆኗል እኛ ላይ። እዛ install የሆኑት installed, installed, installed ይላሉ። Inventory ን በተመለከተ project፣ time sheet፣ time off፣ እዚህ ጋር invoice አለ፣ accounting ኣችን አለ install ሆኗል። E-commerce አለ፣ ቅድም እንዳልናችሁ e-commerce ላይም installed ሆኗል። Expense፣ recruitment አሁን አለ እዚህ ጋር እኛ አልፈለግነውም። የሚፈልግ ደግሞ ድርጅት የዛ ድርጅት ቢሆን ለቅጥር የሚያስፈልግ ከሆነ request access ብሎ ያንን ነገር dashboard ኡ ላይ ማምጣት ይችላል። CRM አለ እዚህ ጋር፣ purchase አለ፣ manufacturing አለ፣ ስቱዲዮ አለ፣ employees አለ፣ UPS በጣም ብዙ ነው ማለት የተለያዩ website ላይ የተለያዩ ነገሮች እዚሁ dashboard ኡ ላይ የተለያዩ ነገሮች እናገኛለን። Website አለ፣ point of sale እያለ እነዚህ ሁሉ ምኖች ናቸው? App ኦች ናቸው። ስለዚህ እነዚህን ሁሉ app ኦች ለድርጅታችን በምንፈልገው ልክ install አድርገን dashboard ኣችን ላይ አምጥተን በዛ መሰረት dashboard ኣችን ላይ ካመጣናቸው በኋላ መጠቀም እንችላለን ማለት ነው። አሁን እዚህ dashboard ኣችን ላይ እዛ ጋር ያያችኋቸው እንዳለ install የሆኑት ወደ ምናችን መጥተዋል፣ ወደ dashboard ኣችን መምጣት ችለዋል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ያው ለመጀመሪያ ቪዲዮ Odoo ምን ማለት ነው እና ደግሞ Odoo ያላቸው Odoo system፣ Odoo ERP system ያለው feature እና ያለው ደግሞ ጥቅም ምንድን ነው፣ benefit ኡ ምንድን ነው የሚለውን ነገር በአጭሩ ለማየት ሞክረናል። ከዚህ በሚቀጥለው ቪዲዮአችን ደግሞ accounting ኡን በተመለከተ እንዴት ነው accounting ኡ ላይ እንዴት chart of account መመዝገብ እችላለሁ፣ እንዴት bank statement ኣችንን import ማድረግ እንችላለን፣ እንዴት vendor ኣችንን እያንዳንዱን ነገር ደግሞ invoice ኣችን እንዴት መመዝገብ እንደምንችል፣ እንዴት ጆርናል ማሳለፍ እንችላለን የሚለውን አንድ በአንድ እያንዳንዱን እያየን የምንሄድበት የምንማርበት ቻናል ስለሆነ ይጠቅመናል ብላችሁ የምታስቡ ሰዎች like እና subscribe ማድረግ አትርሱ። Notification ም እንዲደርሳችሁ ደግሞ የ notification button ኗን እንድትጫኗት ደውል ምልክቷን ተጫኗት እላለሁ። አመሰግናለሁ።